ኢህአዴግ በቅርቡ በሚያካሄደው ጉባኤ የመስመርም ሆነ የርዕዮተ ዓለም ለውጥ የማድረግ ሀሳብ እንደሌለው የድርጅቱ ጽህፈት ቤት ኃላፊ ወይዘሮ ፈትለወርቅ ገብረ እግዚአብሔር ገለጹ። ወይዘሮ ፈትለወርቅ በቅርቡ በሰጡት መግለጫ እንዳሉት በጉባኤው የድርጅቱ ስምና አርማም አይቀየርም። ኢህአዴግ የአብዮታዊ ዲሞክራሲያዊ ፕሮግራሙን ወደፊትም በማስቀጠል የልማታዊና የዲሞክራሲያዊ መስመር ጉዞ ተጠናክሮ እንደሚቀጥል አረጋግጠዋል። ወይዘሮ ፈትለወርቅ እንዳሉት በተሃድሶ ለውጡ የመጡ ውጤቶችም ኢህአዴግ ባስቀመጣቸው አቅጣጫዎች የተገኙ ናቸው። እናም በድርጅቱ ሊቀመንበር ዶክተር አብይ አህመድ ብቻ የመጡ ተደርጎ የሚነገረውም ትክክል አይደለም ብለዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚካሄዱ የለውጥ እንቅስቃሴዎች በሙሉ በኢህአዴግ የሚመሩ መሆናቸውንም ወይዘሮ ፈትለወርቅ ገልጸዋል። እናም ለውጦች ሁሉ ኢህአዴጋዊ እንጂ የግለሰብ አይደሉም ብለዋል። መደመር የሚለው አገላለጽም በተዛባ መልኩ እየተተረጎመ እንደሆነ በመግለጫቸው ጠቅሰዋል። መደመር ማለት መጨፍለቅ ማለት አይደለም። በዚሁ ሰበብ ስርዓት አልበኝነት እየተፈጠረ ጥላቻና ብሔር ተኮር ጥቃት እየተካሄደ መሆኑንም መስተካከል አለበት ነው ያሉት። ብሔርንና ማንነትን መሰረት ያላደረገ ፌዴራሊዝምም ለኢትዮጵያ አይበጅም ያሉት ወይዘሮ ፈትለወርቅ ከዚህ ውጭ ግን ኢትዮጵያዊነት የሚባል ነገር የለም ብለዋል።